በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ኦርቶዶክሳውያን እንደምን አላችሁ? የእግዚአብሔር ሰላም ይብዛላችሁ። የእመቤታችን አማላጅነት የቅዱሳን ጻድቃን ሰማዕታት መልጃና በረከት ጸሎትና ልመና ከሁላችሁ ጋር ይሁን። ክፍል 3 የዕለተ ሐሙስንና የዕለተ ዓርብን ስርዓቶች የሰሙነ ሕማማት ስርዓቶች እንመለከታለን። በቅድሚያ ይህን ከማድመጣችሁ በፊት share፣ subscribe እያደረጋችሁ እንድታበረታቱኝና እንደዚሁም ቀጣይ ትምህርቶችን እንድትከታተሉ ያደርጋል ይረዳናል ማለት ነው። የእግዚአብሔር ሰላም ከሁላችን ጋር ይሁን። ጸሎተ ሐሙስ ምንድን ነው የሚለውን መጀመሪያ እንመለከታለን። እንግዲህ ከሕማማት ሳምንቶች ትልቁና ዋናው በተለይም ደግሞ በብዙ መጠሪያዎች ስያሜዎች የምናውቃት ጸሎተ ሐሙስ ናት። ጸሎተ ሐሙስ በብሉይ ኪዳን ለፋሲካ ዝግጅት ይደረግበት ነበረ። በማቴዎስ ወንጌል ምዕራፍ 26 ከቁጥር 7 ላይ እንደምንመለከተው ፋሲካ ማለት ማለፍ ማለት ነው። ይኸውም እስራኤላውያን በግብፅ ምድር ሳሉ መልአኩን ልኮ እያንዳንዱ እስራኤላዊ የበግ ጠቦት እንዲያርድና ደሙን በበሩ ወይም በመቃኑ እንዲቀባ ለሙሴ ነገረው። ሙሴም የታዘዘውን ለሕዝቡ ነገረ። ሁሉም እንደታዘዙት ፈጸሙ። በኋላ ከእግዚአብሔር ዘንድ መቅሰፍት ታዞ መልአኩ የደም ምልክት የሌለበትን የግብፃውያን ቤት በሞተ በኩር ሲመታ፣ ማለትም ሞተ በኩር የሚባሉት ከግብፃውያን ከእንስሳትም ሆነ ከሰዎች መካከል ሲሞቱ፣ ነገር ግን እስራኤላውያንን የደሙን የበጉን ደም እያየ ሞተ በኩር ተከልክሏል ማለት ነው። ያ መልአከ ሞት ተከልክሏል። ይህንን ምስጢር ለማስታወስ ነው ሁልጊዜም በየዓመቱ ፋሲካ ያዘጋጁ ነበረ ማለት ነው። እና ይህ ፋሲካ የነበረው ደግሞ ሐሙስ ነው። ኦሪት ዘጸአት ምዕራፍ 12 ከቁጥር 1 ላይ የጥንቱ ፋሲካ እንመለከታለን። በዚህ መነሻነት እስራኤላውያን በመጀመሪያ ወር በ14ኛ ቀን በግ እያረዱ የፋሲካን በዓል ያከብራሉ። አገራችን ኢትዮጵያም አስቀድማ ብሉይ ኪዳንን የተቀበለች በመሆኗ እንግዲህ የጌታችን የኢየሱስ ክርስቶስን ትንሣኤ ፋሲካ ተብሎ የተጠራበት ምክንያት ጌታችን በዚህ በፋሲካ በዓል ራሱን የተወደደ መስዋዕት አድርጎ ደሙን ስላፈሰሰልን ነው። በዚህ የምትመለከቱት ትልቁ ነገር የኦሪቱን ፋሲካ ሳይሆን የአዲሱን ፋሲካ እንዴት እንደመጣ ነው። መነሻ ነው። ብሉይ ኪዳን ለአዲስ ኪዳን መነሻ ነው፣ ጥላ ነው፣ ምሳሌ ነው። ያ ፋሲካ ያ የሞተ በኩር የተከለከለበት የበጉ ደም አማናዊ የኢየሱስ ክርስቶስ ደም ነው። ሞት የተከለከለበት፣ ሞት የተሸነፈበት፣ ሞት መውጊያ የታለ፣ ማሸነፍህ መቃብር የታለ ብለን ሞትን የተሳለቅንበት የኢየሱስ ክርስቶስ ደም ነው። የዛ ምሳሌ ነው። የጸሎተ ሐሙስ ስያሜዎችን ስንመለከት ጸሎተ ሐሙስ በቤተ ክርስቲያን በርካታ ስያሜዎች አሉት። የዓለም መድኃኒት ኢየሱስ ክርስቶስ ስጋን የተዋሃደ አምላክ መሆኑን ለመግለጥና አርያን በአርአያነት ጠላቶቹ መጥተው እስኪይዙ ድረስ ሲጸልይ ያደረበት በመሆኑ ጸሎተ ሐሙስ ተብሎ ይጠራል። በዋናነት ማቴዎስ 26 ከቁጥር 36 ላይ እንደምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ የወይራ ዘይት ባለበት በጫካ ውስጥ ሆኖ ሲጸልይ ነበረ። ደቀ መዛሙርቱን ጥቂት እልፍ አድርጎ እሱ ወዙ እስኪንጠፈጠፍ ድረስ ዕብራውያን ምዕራፍ 5 ላይ እንደምንመለከተው ጩኸቱን ሊሰማ ወደሚችል አለቀሰ ይላል። ይሄ ለእኛ አራያ ሊሆን በልቅሶ እንባችንን ሊያብስ በድካሙ ድካማችንን ሊያስወግድ አለቀሰ። ደቀ መዛሙርቱን ጸሎት ሊያስተምራቸው ጸልዩ፣ ወደ ፈተና እንዳትገቡ ጸልዩ ብሏቸዋል ማለት ነው። ስለዚህ በዚህ የተነሳ ጸሎተ ሐሙስ ብለን እንጠራዋለን ማለት ነው። አንዱ ስያሜ። በሁለተኛ ደግሞ የምንመለከተው በጸሎተ ሐሙስ ላይ ሌላው የማንጻት ስራ የተደረገበት ወይም ደግሞ የሐዋርያትን እግር ያጠበበት በውሃ ምሳሌነት ከኃጢአታቸው ያነጻበት ወይም ደግሞ ለትሕትና ለአርአያነት እርሱ እግራቸውን አጥቦ ያሳየበት ነው። ስለዚህ ሕጽበተ እግርም ይባላል። ሕጽበተ እግር ሲባል አባቶቻችን ሊቃነ ጳጳሳት፣ ኤጲስቆጶሳት በዕለተ ሐሙስ በተግባር ለማሳየት የበታቾቻቸውን ካህናትን ያጥባሉ ማለት ነው።
እግር በሚታጠብበት ሰዓት ለአብረው ለማጠቢያነት የሚጠቅሙ ወይም ደግሞ የሚያገለግሉ የወይራ ቅጠልና እንደዚሁም ወይን ቅጠል በሳፋ ውስጥ ወይም በኩፍ ውስጥ ገብተው በማጠቢያነት ያገለግላሉ ማለት ነው። ይሄ ምሳሌ ስላለው ነው። ወይራ ጽኑ ነው። ስለዚህ ኃያል ጽኑ እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ጽኑ መከራ መቀበሉን የሚያስታውስ ነው። እኛም ደግሞ እሱን ተከትለን መከራ እንቀበላለን ስንል በወይራ ዘይት ወይም ደግሞ በወይራ ቅጠል እንታጠባለን ማለት ነው። ሁለተኛው ደግሞ ወይን ነው። ወይን ደግሞ መድኃኒታችን ኢየሱስ ክርስቶስ በወይን ምሳሌ አድርጎ ደሙን የሰጠበት ነው። ለዚህ ነው በወይራ ቅጠልና በወይን የምንታጠብበት ማለት ነው። ዝም ብሎ የተደረገ ነገር አይደለም። ለምን ብለን መጠየቅ ነው። ሌላው የሐሙስ ስያሜ የምንመለከተው ደግሞ ከጸሎተ ሐሙስ በተጨማሪ ብዙ ምስጢራት የተደረገበት በመሆኑ በዕለተ ሐሙስ የምንመለከተው ሌላው የነጻነት ሐሙስ ተብላም ትጠራለች። የምን የነጻነት ሐሙስ? ለምን ነጻነታችንን ያገኝ ሞት የተከለከለበት የተወገደበት በመሆኑ፣ በክርስቶስ ስጋና ደም ሞትን ያሸነፍንበት በመሆኑ የጸሎተ ሐሙስ አዲሱ አሮጌው ፋሲካ አልፎ አዲሱ ፋሲካ የተተካበት፣ አሮጌውን እርሾ አስወግዱ ይላል ሐዋርያው ቅዱስ ጳውሎስ። አዲሱን ፋሲካ ያገኘንበት በመሆኑ የነጻነት ሐሙስ ተብላም ትጠራለች ማለት ነው። ስለዚህ በዚህ የሚከናወኑት በዕለተ ሐሙስ ላይ የሚከናወኑ ስርዓቶች እንግዲህ በዕለተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋ ደሙንም የሰጠበት ዕለት ነው። አዲሱን ምስጢር ያሳየበት፣ ይህ ስጋዬ ነው፣ ነገ ስለ እናንተ በመልዕልተ መስቀል የሚፈተተው፣ ይህ ደሜ ነው፣ ነገ ስለ እናንተ በመልዕልተ መስቀል የሚፈሰው ነው፣ እንኩ ብሉ ጠጡ ብሎ ለ13 አድርጎ ከፈተተ በኋላ ሰጧቸዋል ማለት ነው። ቀምሶ አቀመሳቸው ይላል እና ለአርአያነት ነው ተቀብሎ ያቀበላቸው ማለት ነው። ምክንያቱም ዛሬ ካህን የሚያቀብል እኔ ተቀብዬ አቀብሎ እኔ አልቀበልም እንዳይል ካህን ራሱ ቆርቦ ሌሎችን ያቆርባቸዋል ማለት ነው። በዛ አርአያነት፣ በዚያ አርአያነት ደቀ መዛሙርቱንም እግራቸውን አጥቦ እናንተም እንደዚሁ አድርጉ፣ ቆርቦ እናንተም አቁርቡ ብሎ ነገራቸው ማለት ነው። በዚህ በስርዓተ ሕጽበት ላይ የሚከናወን ሌላው የረሳነው ነገር ምንድን ነው? አባቶቻችን በእግረ እየታጠቡ ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወመሃሮሙ ጥበበ እያሉ ያዜማሉ ማለት ነው። ምን ማለት ነው? ደቀ መዛሙርቱን በመካከል ከደቀ መዛሙርቱ መሃል ሆኖ እግራቸውን አጠበ። እርሱም አባት መሪ ሆናቸው፣ ጥበብንም መንፈሳዊ ጥበብንም ትሕትናንም አስተማራቸው እያሉ ያዜማሉ ማለት ነው። ይህ እንግዲህ ቅዱስ ጴጥሮስ ምን ብሎ ነበረ? እኔ አታጥበኝም፣ እኔን አታጥበኝም ብሎ ነበረ። ነገር ግን ልትታጠብ ግድ ነው። ይሄንን እኔ እንደዚህ ሳደርግ አይታችሁ እናንተም እንደዚሁ አድርጉ ብሎ ለደቀ መዛሙርቱ ነግሯቸዋል ማለት ነው። ሌላው በዚህ በዕለተ ሐሙስ የምናደርገው ሌላው ምንድን ነው? ትውፊት በዕለተ ሐሙስ ጊዜ ጉልባን ይበላል። ከባቄላ ክክ፣ ከስንዴ ወይም ከተፈተገ ገብስ ጋር ተቀላቅሎ ሊበላ ይችላል። እንዲሁም ቂጣም አለ። ምንድን ነው ይሄ ምሳሌነቱ ምንድን ነው? እንግዲህ በቤተ ክርስቲያን በአጠቃላይ የምናደርገው የክርስቲያናዊ ትውፊት ዝም ብሎ የመጣ ነገር አይደለም። ሃይማኖታዊ ትውፊት ነው። ይህ ትውፊት ምንድን ነው ብለን ስንል ቅድም አስቀድመን እንዳልነው በፋሲካ ጊዜ፣ በእስራኤላውያን ፋሲካ ጊዜ ያደረጉት ነገር ነበረ። ምክንያቱም ሲወጡ ምን ብለዋቸው ነበረ? ተሎ ውጡልን ብለው አስቸኩሎ አወጧቸው። ለምን? ሞት እንዲከለከልላቸው ማለት ነው። ሞት እንዲከለከልላቸው ልትጨርሱ ነው ብለው አስወጧቸው። ስለዚህ በዛ በችኮላ ስለወጡ ያገኙትን ጉልባን ወይም እርሾ ቆይተው እንጀራ ለመጋገር ጊዜ ስላልነበራቸው ንፍሮ ቀቅለው እንደገና ያልቦካ ቂጣ ጋግረው ያን በልተው ያንን ይዘው ነው ማለት ነው ከግብፅ የወጡት። ስለዚህ ያን ትውፊት ለመጠበቅ ዛሬም ጉልባን ወደ አዲሱ ስንዘጋጅ ያ ምድረ ርስት የተባለችው መንግስተ ሰማያት ምሳሌ ናት። ግብፅ ደግሞ የገሃነም ምሳሌ፣ የሲኦል ምሳሌ ነው ማለት ነው። ስለዚህ እኛም ከሲኦል ልንወጣ ነው፣ ወደ መንግስተ ሰማያት ልንገባ ነው፣ ወደ ገነት ልንገባ ነው፣ ከሞት ወደ ሕይወት ልንሸጋገር ነው፣ ግብፅን ልንለቅ ነው ስንል በዚህ ምክንያት ይህን ምሳሌ በመጠበቅ ጉልባን ወይም ደግሞ እርሾ የሌለበት ቂጣ እንበላለን ማለት ነው። ሌላው ቀጥለን የምናየው ደግሞ በዕለተ ዓርብ የሚከናወኑ ስርዓቶች ናቸው። ምናልባት ቀጣዩን በሌላ ቀንም ልንመለከት እንችላለን፣ ግን አለፍ አለፍ አድርገን እንመልከተው። ዕለተ ዓርብ ላይ እንግዲህ የሚከናወኑ ስርዓቶች አሉ። ዕለተ ዓርብ ዋናው ድነታችን የተፈጸመበት ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሙስ 3 ሰዓት ላይ በጌቴሴማኒ በሚጸልይበት ጊዜ ተያዘ። ከተያዘ ጀምሮ እንግዲህ ሌሊቱን ሙሉ እየተፈራረቁ ሲገርፉት፣ ሲደበድቡት፣ ከቀራንዮ ወደ ሊቶስጥራ፣ ከሄሮድስ ወደ ጲላጦስ ሲያመላልሱት፣ ከሐና ቤት ወደ ቀያፋ ቤት በሊቀ ካህን አንዴ ሊቀ ካህናቱ ግቢ ይወስዱታል፣ አንዴ ወደ ጲላጦስ ይወስዳሉ፣ አንዴ ወደ ሄሮድስ ሲያመላልሱት አደሩ። ጠዋት 3 ሰዓት ላይ መስቀሉን አዘጋጁ፣ በ6 ሰዓት ላይ ተሰቀሉት ማለት ነው። እና እያንዳንዳቸው ሰዓቶች አሉ። ሰዓቶች የሚጸለዩበት ሰዓቶች አሉ። ግብረ ሕማማት ላይ በ3 ሰዓት ምን ተደረገ? በነግ ምን አደረጉ? ነግ ላይ ተሰበሰቡ፣ ወጸቢሖ ተማከሩ ይስቅልዎ ለኢየሱስ፣ በቃ እንዲሰቅሉት ተማከሩ ጠዋት ላይ ማለት ነው። ጊዜ 3 ሰዓት ይላል። በ3 ሰዓት መስቀሉን አዘጋጁ። ከዛ በኋላ መስቀሉን እንዲሸከም ስምዖን የሚባለውን የቀሬናዊ ሰው አስገደዱት ይላል። ከዚያም ጊዜ 6 ሰዓት ይላል። ቀትር ሶቢያ፣ ያን ጊዜ ቀትር ነበረ። ሰቀልዎ ለኢየሱስ ማእከለ ክልኤ ፈያት፣ በሁለት ወንበዴዎች መካከል በጥጦስና በዳክርስ መካከል ጌታችን መድኃኒታችን ኢየሱስ ክርስቶስን ሰቀሉት ይላል። ከዛ ደግሞ ጊዜ 9 ሰዓት፣ በ9 ሰዓት ሲሆን ፀሐይ ጸልመ ወወርኅ ደመ ኮነ ወከዋክብት ወድቁ። 9 ሰዓት ሲሆን እነሆ መጠወ ነፍሶ ሶቢያ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍሱን አሳልፎ ሰጠ። አባት ሆይ አደራ ብሎ ተናገረ። ከዚህም በተጨማሪ ደግሞ ከዋክብት ረገፉ፣ ፀሐይ ጨለመ፣ ጨረቃ ደም ሆነች፣ የቤተ መቅደስ መጋረጃ ተሰነጠቀ፣ አለቶች ተከፈሉ፣ እንዲሁም ሙታን ተነሱ። ከ500 ብቅ ከ600 ዝቅ የሚሉ ሙታን ተነሱ ማለት ነው። በዕለተ ዓርብ ሌሎች ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ የተናገራቸው ሰባቱ አጽርሐ መስቀል የሚባሉ ሰባት ነገሮችን ተናግሯል። አንዱ ምንድን ነው? በቀኝ በኩል የተሰቀለውን ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥትህ አስበኝ አለ። ፀሐይ ስትጨልም እነዚህን ታምራት ሰባቱን ታምራቶችን ተመልክቶ ማለት ነው። በምድር አራት በሰማይ ሶስት ታምራቶች ተደርገዋል። እነዛን ታምራቶች ከተመለከተ በኋላ አቤቱ ጌታ ሆይ በመንግሥትህ አስበኝ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስም እነሆ ገነት አዳምን ቀድመው ትገባለህ ብሎ ምን አለው? ዮም ትሄሉ ውስተ ገነት፣ ዛሬ በገነት ከኔ ጋር ትኖራለህ ብሎ የደም ማህተሙን ሰጠው ማለት ነው። ስለዚህ ይህን ነገር ተናገረ በመስቀል ላይ ሆኖ ማለት ነው። ከዚህም በተጨማሪ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱን ለዮሐንስ አደራ ሰጥቷል። ዮሐንስንም ለእመቤታችን አደራ ሰጥቷል። ነያ እምከ ወነዋ ወልድኪ፣ እነሆ እናትህ እነሆ ልጅህ ብሎ አደራ ሰጠ በመስቀል ላይ። ከዚህ በተጨማሪ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላኪየ አምላኪየ ነጽረኒ፣ በዕብራይስጡ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ ለምን ተውኸኝ ብሎ ተናገረ ማለት ነው። ይሄ ለእኛ ነው፣ እኛን ሰው መሆኑን የሚያስረዳ ነው። ምክንያቱም መከራ በሚያጋጥመን ጊዜ አምላኬ አምላኬ ብለን መጸለይ እንዳለብን ሲነግረን አምላኬ አምላኬ ብሎ ተናገረ ማለት ነው። በአራተኛ ደረጃ ደግሞ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሏል። ይቅር በላቸው። ምክንያቱም እሱን ሲሰቅሉት ሐዋርያው ቅዱስ ጳውሎስ እንዳለው ቢያውቁ ኖሮስ የክብር ንጉሥን እርሱም ባልሰቀሉት ነበር ይላል። ስለዚህ ስላላወቁ ነውና ይቅር በላቸው ብሎ ለጠላቶቹ ጸለየ ማለት ነው። እንደገና ደግሞ አምስተኛ ጸማይኩ ብሏል። ጸማይኩ፣ ጸማይኩ ማለት ተጠማው ሲል እነሱም ሰማያትን ለፈጠረ፣ ምድርን በውሃ ላይ ላጸና፣ ውሃውን አርግቶ እንደ ሰማይ እንደ ግድግዳ ያቆመውን ጌታ፣ ለእስራኤላውያን ከዓለት ውሃ አፍልቆ ያጠጣውን ጌታ ተጠማሁ ሲላቸው ንጹሕ ውሃ አላቀረቡለትም፣ ውሃም አልሰጡትም። ሐሞት የተቀላቀለበት ከርቤ አምጥተው መራራ ነገር አጠጡት ይላል። እሱም ጉርጉጭ አድርጎ እንትፋለው። ኃጢአት ምሳሌ ነው፣ መራራ ነው ኃጢአት፣ አትዋጡት፣ ኃጢአትን አስወግዱት ማለት ነው። የዚያ ምሳሌ ነው። በስድስተኛ ደረጃ ደግሞ አባ አምሐጽን ነፍሴ፣ አባት ሆይ ነፍሴን አደራ ብሎ በስልጣኑ አስረከበ። ማንም ነፍሴን በሌላ ስልጣን አይደለም፣ እኔ ላስነሳት ስልጣን አለኝ ብሏል። ዮሐንስ ወንጌል ምዕራፍ 10 ላይ ስልጣን አለኝ፣ ወብውህሊተ ስልጣን አለኝ፣ እሲማ ዋንብራ አስቀምጣት ዘንድ ስልጣን አለኝ። በማንም ስልጣን አይደለም፣ ስልጣኑ የራሱ ነው። የእኛ ግን ስልጣን የለንም ነፍሳችንን የማስቀረት ማለት ነው። እሱ ግን ስልጣን የራሱ ነው። ሞትንም ሕይወትንም የፈጠረ ጌታ ነው። ስለዚህ ነፍሴን አደራ፣ ነፍሳችንን አደራ ለእግዚአብሔር መስጠት እንዳለብን ሲነግረን ነፍሴን አደራ ብሏል በዕለተ ዓርብ። ሌላው በመጨረሻ ምን አለ? ወይቤ ተፈጸመ ኩሉ፣ ሁሉ ተፈጸመ። 5500 ዘመን በትንቢተ ነቢያት ሲነገር በብዙ ኅብረ አምሳል ተመስሎ የመጣው ነገር፣ አዳም ይጠብቀው የነበረው ተስፋ ተፈጸመ። አባ ጊዮርጊስ ዘጋስጫ ይህንን ሲናገር ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መስቀል፣ በእመቤታችን በቅድስት ድንግል ማርያም የአባቶቻችን ተስፋ ተፈጸመ፣ በቀራንዮ መስቀል ተተከለ ይላል። ስለዚህ ያ ተስፋ፣ አባቶች የተናገሩት ተስፋ፣ ለብዙ ዓመታት በጉጉት ሲጠበቅ የነበረው ተስፋ ተፈጸመ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ የዕለተ ዓርብን በስግደት ራሳችንን በመጉዳት፣ ማለትም ስጋችንን በመጉዳት በጾም እናደርጋለን ወይም ደግሞ እናስታውሳለን ማለት ነው። በዕለተ ዓርብ የሚከናወኑ ስርዓቶች እንግዲህ ብዙ ስርዓቶች አሉ። የጌታችን የመድኃኒታችን ኢየሱስ ክርስቶስ ስቅለት፣ ስነ ስቅለት ምስል ተመስሎ፣ ያ ማለት ዮሴፍና ኒቆዲሞስ እንዴት ገንዘው ከመስቀል አውርደው እንዴት እንደቀበሩት የሚያሳይ ስርዓተ ግንዘቱ ወይም ደግሞ ምስሉ ይታያል ማለት ነው። አባቶቻችን አዘጋጅተው ምስሉን ያሳዩናል። ንዋየ ቅድሳት ከውጭ ከቤተ መቅደስ ወጥተው እዛ ምስሉ ላይ ይቀመጣሉ ማለት ነው። ከዚሁ በተጨማሪ ወደ መጨረሻው ላይ ጥብጣቤ የሚባል የሚካሄድ ስርዓት አለ። ይህ ጥብጣቤ በወይራ ቅጠል ሲሆን የወይራን ምሳሌ ቅድም ነግሬያችኋለሁ። ጥብጣቤው በዚህ በሰሙነ ሕማማት ጊዜ የሰራነውን ኃጢአት የምንናገርበት ነው። አንዳንዴ ሁልጊዜ የሰራነውን ኃጢአት የሚናገሩ ሰዎች አሉ። እሱ አይደለም፣ እሱ አይመለብ ለንስሐ አባታችን ነው። ይሄ ግን ጥብጣቤው በሰሙነ ሕማማት በአንዷ ሳምንት ውስጥ የሰራነውን ኃጢአት፣ ከሰኞ እስከ ዓርብ ድረስ የሰራነውን ኃጢአት እንናገርና አባቶች በወይራ ቅጠል ጠብ ጠብ፣ እሱም ግርፋቱን የሚያመለክት ነው። ቅድም ወይራ ጽኑ ነው፣ ጠንካራ ነው፣ ኃያል ነው ብያቸዋለሁ። የእርሱ ምሳሌ ነው። ያ ግርፋቱን የሚያመለክት ቸብ ቸብ ያደርጉና ይህን ያህል ስግደት፣ ይህን ያህል ስግደት ሰጥቻ እንደ አቅም አይተው ሁኔታውን አይተው ስግደት ያዘዙልናል ማለት ነው። አቡነ ዘበሰማያት ጸሎትም ሊያዘዙልን ይችላሉ ማለት ነው። የዚህ ስርዓት ይከናወናል ማለት ነው ዓርብ ዕለታ። ስለዚህ ዓርብ ዕለት በስፋት የምንሰግድበት፣ ዓርብ ክርስቲያን የሆነ ሁሉ ቤት ተቀምጦ የማይቀርበት ነው ማለት ነው።